ልሽ ቦሌ ሚካኤል ይሄ ነው።
አዎ፣ በጣም የተቀወጠ ሰፈር ነው።
ታውቂዋለሽ? እንደዚህ ቃለ መገበያየት አይደለ?
ገብቼ አላውቅም። አዎ።
ዛሬ በደንብ ገብተን እናየዋለን።
በደንብ እናየዋለን።
አዎ።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? አሁን የምንገኘው አዲስ አበባ ውስጥ ጅጅጋ ከተማ ነው።
ልክ ነሽ። ትንሿ ጅጅጋ ከተማ ውስጥ ቦሌ ሚካኤል እንገኛለን። እዚህ የሶማሌ ብሔርና ከፊል ደግሞ የኦሮሞ ብሔሮች በስፋት የሚገኙበት፣ የአመጋገባቸው፣ ባህላቸው በስፋት የሚንጸባረቅበት ትንሿ የአዲስ አበባ ጅጅጋ ማለት ትችያለሽ።
እውነት ነው። እንግዲህ ስንገባ ብዙ ነገር እናንተም እኛም በጋራ የምንመለከት ይሆናል። ነገር ግን ሰው ጅጅጋ በመኖርና እዚህ በተለይ ቦሌ ሚካኤል አካባቢ በመኖር መካከል ምንም አይነት ለውጥ ላይኖር ይችላል።
ልክ ነሽ።
ማግኘት የሚፈልገውን ማንኛውን ያመጋገቡንም ያለባበሱንም ስርዓት በተሟላ መንገድ አለ። ይሄ ትልቁ መገበያያቸው መገናኛቸው ነውና እንደውም በአጠቃላይ እዚህ ስትመለከተው የስራ የአካባቢው ቋንቋ ሶማሊኛ ከማውራታቸው የተነሳ ጅጅጋ ያለ ሁሉ ይመስልሃል።
እስኪመስል።
ይመስልሃል።
አዎ። ሌላው የከተማ ሰው ደግሞ እንደዚህ አይነት ገበያዎችን ለምዷል ብዬ አልገምትም። መሀል ከተማ አዲስ አበባ ላይ የሚኖር እነ መርካቶን፣ ፒያሳን፣ ሌሎቹንም ትልልቅ ከተሞች ምንድነው የገበያ ቦታዎች ልታውቂ ትችያለሽ። ቦሌ ሚካኤል ግን ከነዚህ ወጣ ያለ አይነት የገበያ አካሄድ ወይም ደግሞ style ያለው ነው። ምን ይመስላል የሚለውን በደንብ እናሳያቸዋለን ገብተን።
አብራችሁ ልትቆዩ ነው በአክብሮት የምንጋብዛችሁ። በቦሌ ሚካኤል የሚገበያዩባቸውን ባህላቸው፣ ማንነታቸውን በተቻለ መጠን ለመግለጽ የሚሞክሩ ነገሮችን ከእናንተ ጋር እየጎበኘን ቆይታ እናደርጋለን። አብራችሁ ነው።
አብራችሁ ነው።
እንዴት ናችሁ?
ሰላም ነው sister።
ስቦኝ ገባሁኝ። በጣም ያማምራል።
አዎ።
ድሪያዎች ናቸው አይደለም?
አዎ፣ ድሬዎች ናቸው።
ድሪያዎች ናቸው።
አዎ፣ ሻርቤ አለን፣ ድሬ አለን፣ ሽቶ አለን።
እሺ። ሽቶ አለ። አዎ። መዋቢያዎችም አሉ።
አለን። አዎ፣ cosmetic ደግሞ አለን።
ስለዚህ ሰው ጅግጅጋ መሄድ አያስፈልገውም።
አያስፈልግም። አዎ፣ በቃ ሁሉም ነገር እዚህ ያገኛል።
ደስ ይላል በጣም።
ከጅጅጋ የሚኖር እዚህ ይኖራል።
ከየት ነው የምታመጡት እቃውን?
ከጅጅጋ።
ከጅጅጋ።
አዎ።
እስኪ እንደው የሚያምር የምትሉትን እስኪ ያሳዩ።
ያው ፎጣ ቆንጆ ቆንጆ ያምራለን።
በጣም ያምራል።
አዎ።
ይሄ ምንድን ነው?
ፎጣ ሻርብ ነው። ሻርብ ረይገል ይባላል። ከዱባይ እቃ የሚመጣ ነው።
እንዴት ነው የሚለበሰው? እንደዚህ?
አዎ፣ እንዲህ ነው የሚለብሰው።
አይ አላወልቀውም በቃ። ስንት ነው ዋጋው?
ዋጋዋ 2500።
ይሄ ብቻውን በሬ ሽጬ ነው የምመጣው። ውድ ነው በጣም። ሌላስ እንደው የሚያማምር ነገር ምን አላችሁ?
ብዙ ነገር አለ።
እነዚህ ምንድን ናቸው? ይሄ
ይሄ ፊት የሚቀባ።
አሃ፣ በውበት ደግሞ ያው ሶማሊያ አይታማም እ ውበት ለመጠበቅ ሴቶች ጎበዞች ናቸው።
አዎ። አዎ።
የተፈጥሮ ነው?
ተፈጥሮ ነው። አዎ፣ natural ነው። ኑራ ይባላል። ፊት ይቀባል። ምንም ፊትሽ አይሆንም።
ከቀሲል ውጭ ይሄን ነው?
ቀሲል ውጪ ይሄ ትቀባለህ መጀመሪያ። ከዛ በኋላ ቀሲል ትቀባለህ።
ቀሲል የለም?
አለ።
ባህላዊ ነገር የላችሁም እንዴ?
አለ።
ይሄ ቀሲሉ ምኑ እዚህ ይሸጣል?
አለ። ይሸጣል። አዎ።
እስኪ ያሳዩ።
ቀሲል አሁን ማ አለቀ፣ ግን ሂና ምናምን አለ። ሂና አለን፣ ህርዴ አለን፣ ብዙ ነገር አለ።
እነዚህ ምንድን ናቸው? ሻርፖች?
ማቅረቢያ።
ምንድን ነው?
ማቅረቢያ።
እንደዚህ ሻርፕ?
አዎ፣ ሻርፕ ማቅረቢያ ነው።
እናንተን የሚገበያይ ማለት ነው?
ሀበሾች ይመጣል፣ ሶማሌዎች ይመጣል፣ ጉራጌ ይመጣል።
እሺ።
ሁሉም ሰው፣ ብዙ ሰው ሶማሌ አዲስ አበባ የሚኖር ሁሉም እዚህ ነው የሚገዛው።
እንደው ስሰማ እኮ በአጠቃላይ እዚህ አንድ ሁለት ቀን ብመጣ ሶማሊኛ ተምሬ እሄዳለሁ።
አዎ አዎ፣ አይዞሽ።
እለምዳለሁኝ።
አዎ፣ ትለምዳለሽ።
ብዙ ሰው በሶማሊኛ ነው የሚነጋገረው።
አዎ፣ የሚነጋገረው። አዎ።
ደስ ይላል። እንደው እዚህ ጋር አንዳንዴ ሰው የሚፈልገውን ባህሉን፣ የባህል አልባሳቱን፣ የባህል አመጋገቡን፣ የባህል የሚያጌጥበትን ነገር ያጣና ከሀገሩ ድረስ ያስመጣል።
ያስመጣል። አዎ።
እዚህ ግን በአጠቃላይ እዚህ የሚኖር አሁን
አዎ ይኖራል። ሁሉም ነገር እዚህ ይኖራል።
የጅጅጋ ማህበረሰብ ወይም የሶማሌ ማህበረሰብ እዚህ መጥቶ የሚፈልገውን ነገር ማግኘት ይችላል።
ይችላል። አዎ።
ትንሿ ጅጅጋ ናት ወይም ትንሿ የሶማሌ መንደር ነች።
ትንሿ ጅጅጋ።
እስኪ ስለሱ ያውሩኝ።
አዎ፣ ትንሿ ጅጅጋ ናት። ሁሉም ሰው ሁሉም ነገር አይጠፋም። ሁሉም ነገር አለ። ጅጅጋ ያለ እቃ እዚህ አለ።
እርስ በርስ ትታወቃላችሁ።
ጅጅጋ ጅጅጋ አያስፈልግም። እዚህም ቢኖር ጅጅጋ አያስፈልግም። አዎ።
በጣም ደስ ይላል። በጣም ነው የማመሰግነው። አልተዋወቅንም ግን ስሞትን አልተዋወቅንም።
ስሜ አያን።
አያ።
በጣም ደስ ይላል። እጣኑም ያምራል።
እጣን ነው። ሙስ ይባላል።
ከዛ ነው እሺ።
ከዛ ነው የሚመጣው።
ከምን ከምን ነው የሚሰራው?
ሽቶ፣ ቅመም ምናምን እንደ በርበሬ ነው። ቅመም አላት።
ከውጭ ነው የሚመጣ? እናንተ
ከውጭ አይ ከውጭ ይመጣል። እቃ ምናምን ከውጭ ነው የሚመጣ። እዚህ መስራት ይቻላል፣ እዛ ደግሞ መስራት ይቻላል። እዛ ነው የሚመጣው ግን እንደዛ
በጣም ደስ ይላል።
አረብ ነው የሚሰራው። አረብ ይሰራል፣ ሶማሊኛ ይሰራል።
በጣም ቆንጆ ነው። እቺ ስንት ነች?
እሷማ 200።
በጣም ሽታው በጣም ነው የሚጣፍጠው። ሽቶዎችም ከየት ነው የምታመጧቸው?
ጅጅጋ።
ከጅጅጋ። ስለዚህ
ጅጅጋ ይመጣል፣ ከዱባይ ይመጣል።
ይሄ ከዚህ የሚሰራ አይደለም አይደለም? ከውጭ የሚመጣ ነው።
ከውጭ ይመጣል። እሱ ከጅጅጋ ይመጣል። ውጭ ነው የሚመጣው። ዱባይ ነው የሚመጣው እሱ።
እሱስ?
ይሄ ሽቶ ነው፣ የፀጉር ሽቶ።
የፀጉር?
አዎ ሽቶ ነው።
አሃ፣ ፀጉርም ለብቻው ፀጉር ሽቶ ያስፈልገዋል።
አዎ።
ሰው ዘናጭ ነው። ፀጉሩን ይቀባል።
ፀጉር ይቀባል። አዎ ሉለ ባህሬን ይላል።
የሚገርም ነው። የፀጉር ሽቶ እንዳለ አላውቅም።
አዎ የፀጉር ሽቶ አለ ይኖራል።
ሰው ፀጉሩን ይቀባል።
ግን ብዙ ሰው አሁን ለመዱ። አዎ ሌላ ሽቶ ይሄ ነው የሚወደው ብዛት። ፀጉር ይቀባል፣ ሁሉ በየቦታ ትቀባለሽ።
ሰውነት ይቀባል።
ሰውነትሽ ትቀባለሽ።
በዋናነት ለፀጉር ነው።
ለፀጉር ነው ዋናው።
አይለቅም፣
አይለቅም፣ ምንም አይልም። አንድ ሳምንት ይቆይሻል።
ብትታጠቢም አይለቅም።
ብትታጠቢ ራሱ አይለቅም።
የሚገርም ነው።
አዎ።
ስንት ነው ዋጋው?
1000 ነው።
1000። በጣም ደስ ይላል። እንደዚህ አይነት አሁን ባህሎች ሌላው የመሀል ሀገር ሰው አያውቅም።
አዎ ያውቅም። አሁን ለመዱ፣ ሰው እየለመዱ ነው። የኢትዮጵያ ሰው ሁሉም ለመደ። አዎ።
ስለዚህ አሁን የሶማሌ የሌላው ብሔረሰብ የሚባል የለም፣ አንድ እየሆነ ነው ማለት ነው።
ሶማሌ ለመደ። ብሔረሰብ አንድ ሆነ፣ አሁን አንድ ሆነ። ድሮ ብዛት ሶማሌ ነው የምጠቅመው፣ ግን ሶማሌ ያስለመዱ።
ጥቅሙ ይሄ ነው እኮ አይደለ?
አዎ።
በጣም ደስ ይላል። አመሰግናለሁ በጣም።
እሺ፣ እናመሰግናለን።
በሬ ሽጬ መጥቼ ገዛዋለሁ።
ኢንሻአላህ ኢንሻአላህ ብቅ በይ።
ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። እጅግ በጣም የሚያማምሩ ድሪያዎች አሉ፣ አብያ አለ፣ እንዲሁም ደግሞ ሻርፖች አሉ። የአፋርም የሶማሌም ባህላዊ አልባሳት ይገኛሉ። በዋናነት እንደዚህ አይነት ቦታዎች ትልቁ ጥቅማቸው አንዱ ብሔረሰብ ከአንዱ ብሔረሰብ ባህሉን፣ ማንነቱን፣ ቋንቋውን እንዲተዋወቅ ትልቅ እገዛ ያደርጋልና የዚህ አካባቢም የንግድ ቦታ ይህንን ሚና እየተወጣ ነው ብለን እናስባለን። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ትዝታ ከመዋቢያ ጋር በተያያዘ አንድ ፕሮግራም አላት። የመዋቢያ እቃዎች አሁን እዚህ ብዙ እያየን ነበረ። Scrub፣ እነዚህ የፊት መዋቢያዎችን እንደዚህ ፊት የሚጠቀሙበትን የጸጉር ሽቶዎችን እየተመለከትን ነበርና እንደነዚህ አይነት የውበት መጠበቂያዎች ወይም ደግሞ መዋቢያ ነገሮች በምን አይነት እውቀት ነው ሴቶች የሚሸምቷቸው የሚለውን ነገር ትቃኝልናለች። አሁንም አብራችሁን ቆይታ አድርጉ። ቆይታችን በዚሁ በቦሌ ሚካኤል በተለምዶ የሶማሌ ገበያ አካባቢ ነው ቆይታ እያደረግን ያለ ነው። አብራችሁን ሁኑ። መልካም ጊዜ ከኛ ጋር።
ከአሁን በፊት ኮስሞቲክሶችን የምጠቀም ሰው የሚያደርገውን ነገር አይቼ ነው። ሰው ሲቀየር አይቼ ምናምን ወይም ደግሞ ሰው ጥሩ ነገር ነው ሲለኝ ይህን ተጠቀሚ ሲለኝ ነበር እስካሁን ድረስ የምጠቀመው።
የመጠቀሚያ ጊዜውንም መቼ ተመረተ መቼ ያልቃል አላቅም። For that matter ያለፈበትም ሊሆን ይችላል። ሂጄ ተጠቅሜው በቃ ካልተመቸኝ ከቆራረጠኝ አስቀምጠዋለሁ፣ ደግሞ ሌላ ገዛለሁ እንጂ መጠቀሚያ ጊዜውን አይቼ የተመረተበትን ጊዜ አይቼ የገዛሁት እቃ የለኝም።
በጣም አሪፍ ነው ተጠቅሜዋለሁ ምናምን ይሉሻል። አሪፍ ነው ካሉኝ ገዝቼ እሄዳለሁ። እነሱ የሚሉኝ አምናለሁ። የበለጠ ስለ cosmetic ያውቃሉ የሚል እንትን ስላለኝ።
ተመልካቾቻችን፣ በዛሬው የዓለም ሸማች ፕሮግራማችን መሰል ከኮስሞቲክስ ጋር ተያይዞ ያለውን አመለካከት፣ ልማድና አጠቃቀም እንዲሁም በቆዳችን ላይ ጉዳት እንዳያደርስ መደረግ ስለሚገባው ጥንቃቄን አስመልክቶ ወደ እናንተ ልናደርስ ወደናል። አብራችሁን ቆዩ።
ሄጄ ያንን መግዛት እንጂ ከቆዳዬ ጋር ይሄዳል አይሄድም የሚለውን መሰረት ያደረገ አይደለም።
ዝም ብዬ ሳያቸው ያማሩኝን ወይም ሰው ጥሩ ነው ያለኝን ዝም ብዬ ለእንትን እገዛለሁኝ። ሳይስማማን ሲቀር ያው ይቆማል ማለት ነው።
እና አንዳንድ ጊዜ እንግዲህ ቆዳችንም ላይ እንዲህ ችግር ሊያመጣ ይችላል።
ለራሴ ስገዛ ሽታው ደስ ያለኝን፣ ለምሳሌ ሎሽን ስገዛ ሽታውን ነው የማየው። ቆዳዬ ላይ የሚያመጣውን effect ከዛ ከገዛሁት በኋላ ነው እንጂ የማውቀው መጀመሪያ ማድረገው ምንም አይነት ጥንቃቄ የለም።
ስጠቀም የመጀመሪያው ከኔ ከዚህ በፊት ተጠቅሜ የማውቃቸውና ለእኔ ውጤታማ ያደረጉኝ ነገሮች አንደኛ፣ ሁለተኛ ደግሞ ሰዎች ምን ተጠቅሞ እንዴት ነው የሚለውን አንዳንድ ሰዎች experience ይወስዳሉ። ሌላው ደግሞ በሐኪም ቤት ትታያቸውና የሐኪም ቤት ማዘዣ ያሉ ነገሮችን ትጠቀሚያለሽ። More ደግሞ አብዛኛው ሰው የሚጠቀመው ፋሽን የሆኑ ነገሮችን ይጠቀማሉ።
ኮስሞቲክስ ከላይ ላለው ቆዳችን የተለያዩ ጠቀሜታዎችን እንዲሰጠን ታሳቢ በማድረግ የምንቀባው፣ የምንነፋው፣ የምንታጠብበት መሆኑን የሚያነሱት የቆዳ ሐኪም የሆኑት ዶክተር ሩት ሊካሳ፣ ይህ ግን ወደ ውስጥ ገብቶ ቆዳችን ላይ የሚታይ ጉዳት የሚያደርስ ከሆነ በኮስሞቲክስ ስም የሚሸጥ መድኃኒት ነውና ተለይቶ መታየት አለበት ባይ ናቸው።
አሁን ኮስሜቲክስ ብሎ ሰው የሚጠቀመው ከሁሉ በላይ ጉዳት የሚያመጡት ነገሮች cortisone ቅባቶች ናቸው። እነሱን ብዙ ጊዜ ለአመታት ሰዎች ተጠቅመውባቸው የሚመጡበት ሁኔታ አለ። አንቺም ሰምተሽው ሊሆን ይችላል። Betnovate፣ Dermovate፣ Kenacomb እንደዛ እንደዛ የሚባሉ ቅባቶች አሉ። እነሱ ብዙ ጊዜ ቆዳውን የማሳሳት ባህሪ ያላቸው እና አላግባብ ጸጉር ያስወጣል። ሌላም ሌላም ብዙ ጉዳቶች ያመጣሉ። ቆዳውን ያሳሳል፣ ብጉር ያወጣል። በቃ ብዙ ችግሮች ያመጣሉ። እና እነኚህ ነገሮች ግን በአጭር ጊዜ ስታዩ በአንድ ጊዜ ፍክት ቅልት የሚያደርግ፣ ፊት ላይ ምንም አይነት ነገር እንዳይኖር፣ በቃ ምንም spot የሌለው እንዲሆን ያደርጋል። ስለዚህ ሰው ደግሞ ያንን በጣም ይፈልጋል። እንደዛ አይነት ነገር ደግሞ በቃ አይቻልም። ምክንያቱም ምን ጊዜም ከተወለድን ጀምሮ እያደግን ስንሄድ ፊታችን ላይ ለውጥ ይኖራል፣ ሌሎች ሌሎች ነገሮች ይኖራሉ። ስለዚህ ሁል ጊዜ ሰዎች ያንን ስለሚፈልጉ ይህን መጠቀም በጣም የተለመደ፣ በጣም በጣም የተለመደ ነገር ነው። እሱ ግን ኮስሜቲክስ አይደለም። ይሄ የመድኃኒት ትክክለኛ ያልሆነ አጠቃቀም ነው። ግን ይሄንንም ኮስሜቲክስ ብሎ ነው ሰው የሚገልጠው።
እነዚህ የመድኃኒት ባህሪ ያላቸው ኮስሞቲክሶች ጊዜያዊ ውበትን የሚሰጡ እንጂ ዘላቂ አይደሉም የሚሉት ዶክተር ሩት፣ ይህ ደግሞ ከጥቅሙ ጉዳቱ አመዛኝ ነው ይላሉ።
ልማድ የመሆን ነገር አለው። ልክ እንደ ሱስ ማለት ነው። ልክ እንደ ሌሎቹ ሱሶች አይነት ነገር ነው። ስለዚህ ልክ ካልተጠቀሙት ማሳከክ፣ በጣም በጣም ሁሉ ህዋሳቸውን ይረብሻል። ብዙ ጊዜ ለተጠቀሙ ሰዎች በቃ በጣም ነው የሚረብሸው። ስለዚህ የግድ በየጊዜው ልምድ የመሆን ነገር አለ እና ይሄን ነገር ማቆም ግዴታ ነው። ማቆም ግዴታ ነው። ለምን ተቸግሮ ለተወሰነ ጊዜ ትንሽ መቸገር ይኖራል። እኛም ደግሞ በጣም እንዳይቸገሩ የምንረዳባቸው ሁኔታዎች አሉ።
የመድኃኒትነት ባህሪ ያላቸው ኮስሞቲክሶች በስፋት ገበያው ላይ ለመግባታቸው ደግሞ በዘርፉ ላይ ያለው የቁጥጥር መላላት መነሻ ነው ያሉት ዶክተር ሩት፣ ጉዳቱ የስነ ልቦና፣ የኢኮኖሚም ሆነ ማህበራዊ ችግርን የሚያስከትል በመሆኑ በተቆጣጣሪ አካልም ሆነ በተጠቃሚው ዘንድ ችላ ሊባል አይገባም ይላሉ።
ከአንዳንድ ሀገሮች ደግሞ የሚመጣው በጣም አደገኛ የሆኑ ሁኔታዎች አሉ። በቃ ምኑ ምን እንደሆነ የማታቂው፣ ከየት እንደመጣ የማታቂው ብዙ ነገሮች ስላሉ ሰው ራሱ መጠንቀቅ ለራሱ ግድ ያስፈልገዋል። እና እኔ ከሁሉም የሚያሳዝነኝ ደግሞ እነኚህ ያልኩሽ የጠቀስኳቸው መድኃኒቶች በኮንትሮባንድ መጥተው ይመስለኛል በየሱቁ፣ በየኮስሜቲክስ ቤቱ፣ ሱቁ፣ ሱፐር ማርኬት ተቀምጦ የምናይበት ሁኔታ አለ።
ኮስሞቲክስ የተጠቀምኩት ጓደኞቼ ሲጠቀሙ አይቼ ነው። ያው ፊታቸውን ሲቀይረው ደህና ነገር ይመስላል ፊታቸው ሲያዩት፣ ግን ያ ኮስሞቲክስ ለረጅም ጊዜ ተጠቅመሽው በምታቆሚበት ጊዜ የተለያየ ነገሮች ነው ፊትሽ ላይ የሚወጣው። ያንን ደግሞ ወደ ድሮ ቦታው ለመመለስ ደግሞ በጣም ከባድ ነገር ነው የፈጠረብኝ። ሁሌ ደግሞ ኮስሞቲክስ ይዘሽ አይሆንም። የቆዳ መሳሳቶች ሊመጡ ይችላሉ። ሌላ ሌላ ነገሮች ፊትሽ ላይ ሊወጡ ስለሚችሉ ኮስሞቲክስ ይዘሽ እድሜ ልክሽን አትሄጅም። በዛ ምክንያት ለምን ኮስሞቲክሱን ትቼ ወደ ነበረው ፊቴ አልመለስም በምልበት ጊዜ የተለያየ ነገሮች ፊቴ ላይ ሊወጣ ቻለ። ከዛ በኋላ ወደ ሕክምና ሄጄ ነው ቅባት ተቀምሞልኝ ደህና ልሆን የቻልኩት። ከዛ በኋላ ኮስሞቲክስ የሚባል ነገር አልጠቀምም።
እኔ እንደምታየው ፊቴ ጋር ትንሽ ጥቁር ጥቁር አለውና ያጠፋል ተብዬ ሴቶቹም ሻጮቹም advise የሚያደርጉኝን ክሬም እገዛለሁ።
ግን እየባሰው ነው የሄደው። አላጠፋውም። በራሴ ጊዜ አሁን በቃ ለውጥ ሳጣ ትቼዋለሁ። አሁን ክሬም ምናምን አልቀባም።
ለፊትሽ እኮ ይሄ ጥሩ ነው ምናምን አለችኝ። እውነትሽን ነው፣ ችግር ቢያመጣብኝስ አልኳት። ኃላፊነቱን በእኔ ጣየው አለችኝ። እሺ አልኩና ገዛሁና ሄድኩ። እና የሚገርምሽ በቃ የሆነ ፊቴ ሽፍ ብሎ ብጉር በብጉር ምናምን አድርጎኝ እሷ ጋር ብሄድ መፍትሄ የለውም ብዬ እንደገና ሐኪም ጋር ሄጄ ነው እንደዚህ ብጉር ምናምን ያስለቀቀልኝ።
አፍንጫቸው ምናቸው ሁሉ ሽፍፍ ብሎ የሚመጡ ልጆች አሉ። ከዛ በኋላ በቃ ዛሬ በቃ ተገልጫለሁ ምናምን ይላሉ። ሻል ሲላቸው እዚህ ድረስ ሰው ለምንድን ነው የሚጨነቀው? አንዳንድ ጊዜ የራሱ በሽታው እንደዛ የሚያደርግበት ጊዜ አለ። በጣም ብዙ ጊዜ ግን አላግባብ ነገሮችን በመጠቀም የሚመጣ ችግር ነው የሚሆነው። የአንድ ቀን የሁለት ቀን አይደለም፣ የአመታት ነው። አሁን አንዳንዱን ሰው treat የምናደርገው ለአመታት አስቢው እንግዲህ እዚህ መምጣት አለ፣ ትራንስፖርት መክፈል አለ፣ ምን አለ፣ ጊዜሽማ በአጠቃላይ ያለውን ነገር ከ life ሽ አንድ አካል ሊሆን ነው ማለት ነው። ይህን ግን ሳይሆን ቀደም ብለን ማስተዋል፣ ማድረግ ያለብን ማድረግ የሌለብንን አለማድረግ፣ ቅድሚያ ስንጀምርም በትክክለኛ መሰረት ላይ ሁሎችን ነገሮች ማድረግ ይጠቅመናል።
ስገዛ በቃ ያለሁልና ግን በጣም በቁጥር የሚጠቀሱ ናቸው ማያቸው የማይበት ቀን እና በአብዛኛው ረሳውና ዝም ብዬ ገዝቼ ነው የምሄደው።
እኔ ቢያንስ ከባዝሊን አቅም እንኳን expired date ኡን ሳላይ አልገዛም። ማለትም እንደ ባለሙያም በጣም ከባድ ነው። Expired date ኡን አይቼ ቢያንስ እንኳን 4 ወር 5 ወር የቀረው ከሆነ እኔ አልገዛውም።
እቃው ላይ ምንድን ነው ያለው? ምን ተጻፈ? Expiry date ኡ ምንድን ነው? መቼ ለምን ጉዳይ ይውላል ተባለ? እንዲህ ብለን ማንበብ አለብን። ምክንያቱም የኮስሜቲክስ ኢንዱስትሪ በጣም ኃይለኛ ኢንዱስትሪ ነው። በጣም ብዙ ብር የሚንቀሳቀስበት። ስለዚህ እነሱ እኛን አስተሳሰባችን ላይ ነው የሚጫወቱበት። ለምሳሌ ምንድን ነው የሚሉት? ለሁሉ አይነት ቆዳ ይሉሻል። ለምን ብትይ ምናልባት ለወዛማ ይሆናል ብቻ ብለው ካሉ ማን ይገዛቸው? ያኛው የሚያነበው ሰው እንኳን ሲሆን። ስለዚህ አንደኛ ማንበብ በጣም ያስፈልጋል። ሰው ራሱ ኃላፊነት ለራሱ ህይወት አይወስድም። Somebody ሌላ ሰው ኃላፊነት እንዲወስድለት ይፈልጋል። ሌላ ተቆጣጣሪ አካል፣ of course ተቆጣጣሪ አካሉ ግዴታ ይሄንን መውሰድ አለበት፣ ግን ሰውም መውሰድ አለበት ኃላፊነቱን። አልሆነ ቦታ ያልሆነ ነገር ይሰጥሻል። እና እኔ አንዳንዶቹን ምን እላቸዋለሁ መሰለሽ፣ አንቺ ሄድሽባቸው እንጂ እነሱ አሉ ይሄ ፋርማሲ እንዲያርጎኝ ይሄ ከሌ እንዲያርጎኝ፣ አንቺ ሄድሽበት እንጂ እሱ አልመጣብሽም እላቸዋለሁ። እውነቴን ነው የምልሽ። ምክንያቱም ፈልገው ሂደው ነው ይሄ ሁሉ የሚሆነው እና ያ cost በጣም ዋጋ ያስከፍላል። በጣም ብዙ ዋጋ ነው የሚያስከፍለው።
ተዟዙረን ያነጋገርናቸው የኮስሞቲክስ ሻጮችም የሚሸጧቸው እቃዎች በቀጥታ ከተጠቃሚው ቆዳ ጋር የሚያያዙ በመሆናቸው በተቻላቸው ሁሉ ጥንቃቄ ለማድረግ ጥረት እንደሚያደርጉ ያጫወቱን ሲሆን፣ አብዛኛው በሚባል መልኩ ኮስሞቲክስ ሊገዛ የሚመጣው ተጠቃሚ ግን ስለሚገዛው እቃ ከቅርቡ ሰው ከሚያገኘው መረጃ ውጪ ግንዛቤ የሌለው ነው ባይ ናቸው።
እንደዚህ እንደዚህ ያለብኝ ምን ባረግ ይሻለኛል፣ ምን ትመክርኛለሽ እያሉ advise እያደረጉ ነው የሚወስዱት እቃ ራሱ ማለት ነውና even የሚፈልጉት እቃ ራሱ ከነሱ ጋር match ማያረግ ከሆነ ከነሱ ጋር match ስለማያረግ እዚህ ጋር ገንዘባችንን ብቻ ሳይሆን የሚወስዱት እቃ ከነሱ ጋር fit ማያረግ ከሆነ አንሸጥላቸውም። ይሄ ይሄ ላንቺ አይሆንም፣ ለእንዲህ ለእንዲህ fit ነው የሚሆነው ብለን እንኳን እንመልሳለን ማለት ነው። ስለዚህ customer ኦች ሲመጡ እኛ ጋር ካላቸው ነገር የሚፈልጉትን ነገር ለነሱ የሚፈልጉትን ብቻ ሳይሆን የሚያስፈልጋቸውንም ጭምር ነግረን ነው የምንሸጥላቸው ማለት ነው።
አንድ እቃ ሳናይ በደንብ ሳናጣራ አንወስድም። መጀመሪያ ከዛ አይተን መርምረን ነው የምንወስደው እና expired የሆነ እቃ ከሆነ እዛው እንዳለ እንመልሳለን እንጂ original እቃ ነው እኛ ጋር የሚገባ እና ለደንበኞቻችን ያለን ጥንቃቄ በጣም ለየት ያለ ነው።
Moisturizer ከሆነ፣ dry skin ከሆነ ምናምን ነገር እያንዳንዱ ነገር ጠይቀናቸው ነው የምንሸጠው። ስንሸጥም ሳሙና ምንም ሲጠቀሙ መጀመሪያ እንጠይቃቸዋለን፣ የፊታቸውን type ማለት ነው። እዛ ጠይቀን እናስመርጣቸዋለን። እነሱ የፈለጉት ብቻ እንደማይሆኑ ግንዛቤ እንሰጣቸዋለን። ኮስሞቲክስ ላይ እያንዳንዱ ምርት ላይ ይነግርሻል ለምን ለምን ነገር እንደሚያስፈልግ። ለማለስለስ ከሆነ ለማለስለስ ይልሻል፣ ለደረቅ ፊት ደግሞ ከሆነ ለደረቅ ፊት ይልሻል። እንደገና ደግሞ ወዛም ፊት ደግሞ ከሆነ ለወዛም ፊት ብሎ ሁሉ ነገር ያስቀምጥልሻል። እና ያ ነገር ስላለ ብዙም አያስቸግርም ነው የምልሽ። ከአንቺ የሚጠበቀው ያኛውን ነገሮች ማንበብ ብቻ ነው። እኛም እሱን አንብበን ከዛ የነሱን ደግሞ የ customer ኤን የፊቱን type ጠይቀዋለሁ ማለት ነው፣ ወይም ደግሞ የሰውነቱን ባህሪ ጠይቀዋለሁ። ከዛ በመረዳት ነው የሚሸጠው።
ለምሳሌ ባለሙያዎችን ምናምን በተመለከተ proper ትክክል የሆነ training አለ። ስለ ውበት አጠባበቅ በጣም ብዙ care የሚያደርጉ ምናምን እንደዛ እንደዛ እኮ training በጣም ይሰጣል።
እዚህ ሀገር አለ። ስለዚህ ይሄንን ስራ መስራት የሚፈልጉ ሰዎች ካሉ የግድ በሕክምና ባለሙያ ደረጃ ሳይሆን በ skin care beauty care specialist፣ skin care specialty training የሚሰጡ ድርጅቶች በጣም ብዙ አሉ። እዛ ሄደው trained መሆን አለባቸው እንጂ በጣም መድፈር የለባቸውም። ለምን መሰለሽ ማንም አይጠይቃቸውም እኮ። ስለዚህ እኮ ነው የሚደፍሩት እና መሸጥ ብቻ ነው የሚያዩት። ስለዚህ እሱ እንግዲህ የእያንዳንዱ ሰው ethics ነው። እንግዲህ ያንን ethics ሰው አልጠብቅም ካለ ደግሞ ሌላ ሕግ ሊኖር ይገባል እንድትጠብቂ የሚያደርግሽ። ግን አሁን እዚህ ኮስሜቲክስ ቤት ሄጄ ይሄን ሄጄ ይሄን ሆንኩኝ ብሎ ማን ማንን ሊከስ ይችላል? የለማ እንደዛ አይነት ነገር።
ሁኔታዎች አስገዳጅ የሚሆኑባቸው ተጠቃሚዎች የመድኃኒት ባህሪ የሌላቸውንና በቆዳ ላይ ምንም አይነት ጉዳት የማያደርሱ ኮስሞቲክሶችን አንብበው አውቀውና ተረድተው መጠቀም እንደሚችሉ የሚመክሩት ዶክተር ሩት፣ ለዘላቂነት ግን በተለይም የፊት ቆዳን ከፀሐይ መከላከልና የቆዳን ባህሪ አውቆ መንከባከብ፣ ሕክምና የሚያስፈልገው ከሆነ ደግሞ የቆዳ ሐኪምን ማማከር አስፈላጊ ነው ይላሉ።
ለምሳሌ ሰው ብጉር ወጥቶበት ብጉሩ ሲጠቁር ያ ጥቁረት እስኪነሳ ድረስ ለምሳሌ እንደናንተ ሰው ፊት የሚቀርብ ሰው ከሆነ ያን የሚሸፍንበት ነገር ማድረግ ያስፈልጋል። ወይም ደግሞ ለምሳሌ በጣም ወዝ ያለው ፊት ሆኖ የሚያብረቀርቅ ከሆነ ያንን ለማስተካከል face powder መጠቀም፣ እሱም ኮስሜቲክስ ነው። እሱም ጥሩ ጥሩ ጥቅም አለ። ቆዳሽን ደረቅ ከሆነ የግድ በቃ ክፍክፍክ ነው የሚለውና ስለዚህ ቅባት መቀባት አለብሽ፣ ሳሙና መቀነስ አለብሽ፣ በውሃ ብቻ መታጠብ ይቻላል። በቃ ያ እንደውም በጣም ብዙ ጊዜ ብዙ cortisone በመጠቀም በብዛት በተደጋጋሚ የሚታየው ደረቅ ቆዳ ያለው ሰው ነው። ቅባት መቀባት ሲችል በቃ ቅባት ከቀባሽ እኮ በቃ ምር ይላል። ከዛ በተረፈ ያው ወዛማ ፊት ነው እንግዲህ ትልቅ problem ያለው ሰው ወዛማና sensitive skin ያላቸው ሰዎች ናቸው። እነሱ ደግሞ መታጠብ፣ ወዙን የሚቀንስ ነገር ማድረግ፣ ሲጠቀሙ ከቆጠቆጠ ካስቸገረ ቆም ማድረግ፣ እንደዚህ እንደዚህ ማድረግ ያስፈልጋል። ፀሐይ ደግሞ መከላከል በጣም ያስፈልጋል። ከዛ የተረፈውን ግን ደፍሮ አንዳንድ ነገር ጠቆረ እንደዚህ በል ልንጣ ምናምን ብለን ስናረግ ከጥቅሙ ጉዳቱ ነው የሚያመዝነው። እያንዳንዱ ሰው ራሱ የሆነውን ነገር መቀበል አለበት። እኔ ሁል ጊዜ ለሁል ጊዜ ያለኝ ምክር አንደኛ ምክር እሱ ነው። የሆነውን ነገር እኔ ጠይም ከሆንክ ጠይም፣ በቃ ቆንጆ ነው፣ እግዚአብሔር የሰጠኝ ያ ነው እና የሆነውን ነገር መቀበል አለብን እና የሆነውን ነገር ተቀብለን ያንን ደግሞ የሆነው ነገር እንዳይበላሽብን ደግሞ ጥንቃቄ ማድረግ፣ ከተለያዩ ከአጉል ምክሮች መጠበቅ ይኖርብናል እና በራስ መተማመናችንን ማዳበር አለብን። የሰው ትኑ ቁም ነገሩ የሚታየው ነገር ብቻ ውስጡንም ነው። ስለዚህ ውስጡንም አዳብሮ ነው ደስተኛ ሆኖ መኖር የሚቻለው እና ደስታ የሚገኘው just ፊታችን ንጹህ ስለሆነ ስላልሆነ ሌሎች ሌሎች ነገሮችንም ማካተት ያለበት ይመስለኛል። የሰው ልጅ ባሽ ቆዳው ላይ ብቻ ሳይሆን አይምሮም ላይ መንፈሱም ላይ እንደዛ መሰራት አለበት። አንድ ነገር ብቻ አይጠቅምም።
ቆንጆ ቆንጆ አልባሳት አሉ።
አዎ፣ እኔን የሳቡኝ ግን ሽቶዎች ናቸው በብዛት።
ቆንጆ የተለያየ አይነት ሽቶ እንዳለ እንደዚህ እያወሩ ነበርና ቆንጆ ቆንጆ ሽቶዎች አሉ። አዎ።
ላይ በዚህ በቦሌ ሚካኤል የሌለ ነገር የለም። በአብዛኛው የሶማሌ ማህበረሰብ የሚጠቀምባቸው እንዲሁም ደግሞ የእስልምና እምነት ተከታዮች የሚለብሷቸው ልብሶች አሉ፣ ባህላዊ አልባሳቶች አሉ።
ከእምነት ጋር ተያይዞ የሚገለገሉባቸው መገልገያዎችም አሉ።
እውነት ነው። ጤና ይስጥልኝ። እንዴት ነህ? ገበያ እንዴት ነው? እሰይ፣ በጣም ያማምራሉ እነዚህ ነገሮች። የእምነት ናቸው ወይንስ የጌጥ ናቸው?
የእምነት እቃዎች ናቸው። ሙስሊሞች የሚገለገሉባቸው ከሶላት ወይም ከጸሎት በኋላ የሚገለገሉባቸው የእምነት እቃ፣ የእስልምና ሃይማኖት የሚገለገሉባቸው እቃዎች ናቸው።
ስም አላቸው እንዴ? አሁን
ስም የላቸውም። ያው ቁጥሩ ባለ 33 አለ፣ ባለ 99 አለ። አንዳንድ ሰዎች ደግሞ 500 ፍሬ እንደዚህ ተለቅ ተለቅ ያሉ ሰዎች 500 500 ፍሬ እንገለገላለን የሚሉ ሰዎች ይወስዳሉ። አነስ ያለ ደግሞ በ33 ይዘጋጃል። በ99 ተዘጋጅቶ የሚገለገሉባቸው እቃዎች ናቸው።
ሌሎቹስ እነዚህ?
ሌላ መስገጃ አለ፣ መስገጃዎች አሉ። ጥምጣም አለ፣ ኮፍያ አለ፣ ቁርአን አለ፣ መጽሐፍ ቅዱስ ቁርአን በአረበኛ አለ፣ በአማርኛም በሁሉም የተዘጋጁ ሁሉንም እናቀርባለን።
የሶማሌ ተወላጅ ነህ እንዴ አንተ?
እኔ አይደለሁም፣ የሶማሌ ተወላጅ አይደለሁም። አካባቢው ላይ ግን ሶማሌ ስለሚበዛ ሙስሊሞችም ስለሚበዙ ነው። እኔ ሶማሌ ተወላጅ አይደለሁም።
ምን ያህል ጊዜ ሆነዋል እዚህ?
እዚህ አንድ 5 ዓመት ምናምን።
ሶማሌኛ ችለሃል?
ቁጥሮቹን ለመግባባት ያክል አንዳንድ ነገሮችን እነሱን ይችላሉ። ሙሉ በሙሉ አልችልም።
እንደዚህ አይነት ነገሮች አሁን ይሄ ገበያ ለየት የሚለው በአብዛኛው ቀደም ሲል እንዳልከን የሶማሌ ተወላጆች በስፋት አሉ አይደለ? የምንሰማውም የሶማሌኛ ቋንቋ ነው፣ በብዛት ሶማሌኛ ነው። ስለዚህ አንተ ሶማሌኛ ችልሃል ማለት ነው እዚሁ አዲስ አበባ ቁጭ ብለህ። የባህል ትስስሩ እንደው ምን ይመስላል?
የባህል ትስስሩ በጣም አሪፍ ነው። እነሱም የሀበሻውን ይገዛሉም አማርኛም ይናገራሉ። ያው ኮልተፍ ባለ አማርኛ፣ እኛም እንደዛው የእነሱንም ባህላቸውን እቃቸውንም እናዘጋጃለን። በተለይ ደግሞ ይሄ ብሔር ብሔረሰቦች በህዳር በሚካሄድበት ጊዜ ብዙ እናቀርባለን። ብዙ ነገር ይገዙናል። በጾም፣ በአረፋ፣ በኢድ በዛ ይገዙናል። ሶማሌ ብቻ አይደለም፣ የሀረር ሙስሊሞች አሉ። ከደቡብም የጉራጌውም የአማራውም የሁሉም አንድ ላይ የሚኖርባት ነው ቦሌ ሚካኤል እና ባህሉም እንደዛው ነው ትስስሩ። የኛ በዓል ጊዜ እነሱም ያከብራሉ፣ የእነሱ በዓል ጊዜ ደግሞ እኛም እንደዛው እና አሪፍ ነው አካሄዱ።
ለምሳሌ አሁን ግብይት ሲኖር ክርክር ይኖራል። አሁን የተለመዱ ነገሮች አሉና እዛ አካባቢ ያለው የገበያ ስርዓት ምን ይመስላል? እንደው ከመከራከር በባህሪ አንጻር ምን ይመስላል?
የምስራቅ ሰው አይጨናነቅም ይባላል።
የዋጋ ሁኔታ ነው። አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። በፊት ቅናሽ የሸጥክለትን አሁን ቀን ጨምረ ስትናገር የጨመርክባቸው ይመስላቸዋል አንዳንዶቹ የማያውቁት፣ ሌሎቹ የሚረዱ አሉ። አሁን እቃ ጨምሯል፣ መርካቶም ያለው ሁኔታ ጨምሯልና እንዲህ ነው ብለን እናስረዳቸዋለን። እነሱም ይረዳሉ። እቃ ሲጨምር ያን ያክል የተጋነነ ዋጋ አንጠራም እኛ።
አጠቃላይ እንደው የገበያው ድባብ ከሌላው ገበያ በምን ይለያል?
ከሌላው ገበያ ሁሉም ነገር ስላለ ነው። እዚህ ሁሉም ነገር ታገኛለህ። ቦሌ ሚካኤል እንደውም በጾም ብትመጣ በጾም ጊዜ 24 ሰዓት ነው የሚሰራው። በተለይ እስከ 7 ሰዓት 8 ሰዓት ድረስ ይሰራል። ሁሉም ሰው ሲሄድ ሲገበያይ ምናምን ታያለህ። የዛን ጊዜ ትንሽ ከሌላው ለየት የሚያደርገው ይሄ ነው። እንደገና ሁሉንም ነገር ታገኛለህ። ቦሌ ሚካኤል ላይ ልብስ አለ፣ ቡቲኮች አሉ፣ ኮስሞቲክሱም አለ፣ ሱቁም አለ፣ እንደዚህ የእምነት እቃዎችም አሉ። እዚህ ጃዕፈርም ስላለ ሚካኤልም ስላለ ሁሉም ነገር እዚሁ ታገኛለች። በዚህ ነው የሚለየው። እሺ፣ አመሰግናለሁ።
በጣም ይገርማል አይደለ?
አዎ።
እንደተባለው ምንም ነገር የምታጭበት አይነት አካባቢ አይደለም። የባህል ትስስሩ፣ የሃይማኖት መደጋገፉ፣ የሃይማኖት እቃዎች የምታገኝበት፣ ብዙ ነገሮች የምታገኝበት ቦታ ነው።
አዎ፣ ሰው አንዳንዴ ከትውልድ ቦታው ራቅ ሲል ጠረኑ፣ ባህሉ ይናፍቀዋል እና እንደነዚህ አይነት የገበያ አማራጮች ደግሞ ሰው ባይተዋርነት እንዳይሰማው ወይም ከትውልድ መንደሩ ርቆ ያለ እንዳይመስለው እድል ይፈጥራል። በሌላ ወገን ደግሞ ሌሎች ማህበረሰቦችም ስለዛ ሰው ባህል፣ ታሪክ፣ ማንነት እንዲያውቁ እድል ይሰጣቸዋል። የቋንቋ መግባባት ማውን ቀደም ሲል ሲነግረን እንደነበረው በ5 ዓመት ውስጥ እንግዲህ ሶማሌኛ በደንብ መስማት ችሏል ማለት ነው። እንደዚህ አይነት የመገበያየቶችንም ሰፋ ስለሚያደርግ ከመገበያየት ያለፈ ብዙ እድሎች አሉት ማለት ነው የቦሌ ሚካኤል የገበያ
ቦታዎች። ሌላው የታዘብኩት ነገር የከተማ ቱሪዝምን ሊያበረታታ በሚችል መልኩ ሶስት አራት ቋንቋ የሚነገርበት፣ የተለያዩ አይነት መገልገያዎች የምታገኝበት፣ የባህሉ ሁኔታ የአኗኗር ዘያቸውን የምታይበት ነውና እሱ ራሱ ሊታይ የሚገባው ነገር ነው። ለምሳሌ ቀደም ሲል መግቢያችን ላይ ያነሳ ነው አለ ትንሿ ጅጅጋ ብልነታል። ሌሎች ብሔር ብሔረሰቦች የሚኖሩባት ነች። የአዲስ አበባ ልጆችም እንደዛው የእነሱን ነገር አካፍለው የመጡትን ነገር ደግሞ የሚሆነውን እየወሰዱ share እያደረጉ እየተካፈሉ የሚኖሩበት ነውና ይሄ ራሱ አንድ ትልቅ መገለጫ ነው ብዬ አስባለሁ።
እውነትህን ነው። በጣም ደስ ይላል። እንግዲህ ቀደም ሲል እንደተገለጸው ብዙ ነገር አለ። የባህል አልባሳቶች አሉ፣ የእምነት አሉ፣ ስጋ ቤት አለ፣ ሬስቶራንት አለ፣ የመዋቢያ እቃዎች ያሉበት አለና ብዙ ነገሮች የሚገኙበት ነው። ደስ የሚለው ብዙ የተለያየ ብሔር ብሔረሰብ የተለያየ ቋንቋ ያላቸው ሰዎች ቋንቋ ሳያግዳቸው ተገበያይተው ደስ ብሏቸው የሚያሳልፉበት ቦታ ነው። እኛ ይሄንን ተረድተናል።
ልክ ነው። መታችሁ እዩ፣ ገብዩ፣ ተገበያዩ፣ ባህላችሁን ቋንቋችሁን አዳብሩ እንላለን።
ሀዬ እያልን።
ሀዬ ሀዬ ነው የሚሉት አይደል?
ሀዬ እያልን።